እሺ ሰላም እንዴት ናችሁ? ቴዲ ነኝ። አሁን ላይ የማሳያችሁ ደግሞ ከዚህ በፊት ከነበረው የ Office ላይ just introduction part አይተናል፣ ወይም ደግሞ የ home page የሚባለውን part አይተናል። ስለዚህ አሁን ከ home page ወደ insert ያሉትን ነገሮች ደግሞ ምን ምን ናቸው እያንዳንዱ concept የሚሉትን እናያለን ማለት ነው። Just ወደ Word እንሄዳለን ማለት ነው። ከዚህ በፊት የነበረው ቪዲዮ ላይ ትንሽ ቆየት ብሏል። በነበረው የኢንተርኔት መቆራረጥ ምክንያት post አላደረኩም። አሁን ላይ ኢንተርኔት ስለመጣ just እሱን ማድረግ እችላለሁ ማለት ነው። ስለዚህ ባለፈው እዚህ ጋር home ላይ የምታዩቸውን እነዚህን እያንዳንዶቹን ነገሮች ምን ምን ስራዎችን ይሰራሉ የሚሉትን part one ላይ አይተናል ማለት ነው። ስለዚህ አሁን ደግሞ ምን እናደርጋለን? Insert ያለው ፓናል፣ ይሄ የምታዩት insert ውስጥ ያለው ደግሞ እያንዳንዱ ምን ምን ነገሮችን ይሰራል የሚለውን እየሰራን እያየን እየሰራን እያየን አብረን እንሄዳለን ማለት ነው። ስለዚህ ከዚህ በመቀጠል እያንዳንዱ ነገር ለማሳየት እሞክራለሁ ማለት ነው። ስለዚህ ከመጀመሪያው page እጀምራለሁ። እዚህ ጋር የምታዩት የመጀመሪያው ፓናል እቺ page የምታዩት እያንዳንዱ እቺ የምታወራው ስለምንድን ነው? ስለ page ነው። Page ማለት አንዷ paper አንድ page ትባላለች ማለት ነው። ስለዚህ የመጀመሪያዋ እዚህ ጋር cover page የምትላለች click ስናደርጋት ብዙ አይነት cover page ኦች ይመጣሉ። ስለዚህ እኛ ዲዛይን ማድረግ ሳይጠበቅብንም ከዚህ ላይ እዚሁ ላይ profession design የተደረጉ እንትኖች cover page ኦች አሉ። ስለዚህ እነሱን መጠቀም ከፈለግነ የተለያዩ አይነት cover page ኦች አሉ። ከኢንተርኔት import ማድረግ ትችላላችሁ። ግን እዛው ላይ ደግሞ ያለ cover page አለ እና እሱን እያንዳንዱን መጠቀም ትችላላችሁ ማለት ነው። አሁን የመጨረሻውን cover page ልጠቀመው ብል ይሄን ብጠቀመው ቀጥታ ይኸው እዚህ ጋር document ኡን ከኔ ከመጀመሪያው cover page ላይ sample ኡን ቁጭ አደረገልኝ ማለት ነው። So እዚህ ጋር የምፈልገውን ነገር መጻፍ እችላለሁ ማለት ነው። So እዚህ ጋር አሁን date የሚጻፍ ከዚህ ላይ ነው። ስለዚህ date ኡን ማስገባት ከፈለኩ then ይሄን click አድርጌ ከፈለኩ የዛሬን ቀን ማስቀመጥ እችላለሁ። Whatever ደግሞ በራሴ type ማድረግ እችላለሁ። ይኸው date ኡን አስቀመጠልኝ ራሱ። So document title ምንድን ነው ቢለኝ ለምሳሌ የ research ከሆነ የ research title ኡን ታስገባላችሁ ማለት ነው። የ research title ኡን ታስገባላችሁ። ለምሳሌ prediction of war ብለው፣ sorry, war እንግዲህ አንዳንዴ ይሄ ጦርነትን predict የሚያደርግ ወይም ደግሞ predictions of weather ምናምን ማለት ትችላላችሁ። Predict የሚያደርግ ነገር ነው። Predict ለማድረግ የምጠቀሙበት title ወይ ደግሞ predictions of health, so sorry, health, predictions of health፣ የጤናን predict የሚያደርግ title ቢኖራችሁ predictions of health ትሉታላችሁ ማለት ነው። የእናንተ ፕሮጀክት ወይም research እሱም predict የሚያደርግ ነገር ከሆነ ማለት ነው። So subtitle ምን አይነት subtitle ካላችሁ ለምሳሌ health ሲባል ብዙ አይነት health አለ አይደለ? Total health ነው የሚባለው፣ ሙሉ እንዳለ ሙሉ የጤናው ስርዓት በሙሉ health ይባላል። So እዚህ ጋር ግን ምን አይነቶችን part ብቻ ነው predict የሚያደርግ ከሆነ ደግሞ ለምሳሌ headache part ኡን ከሆነ predictions of headache ወይም ደግሞ የኩላሊትም ከሆነ እንደዚህ ብቻ የሆነ ህመሙን subtitle ኡን ታስገባላችሁ ማለት ነው። So እዚህ ጋር company name ማን ነው? ስሙ ማን ነው ነው ይሄ author ኡ የሚጽፈው ሰው ስም ማን ነው? እኔ ከሆንኩ ለምሳሌ ቴዲ አማራ ላለው ማለት ነው። Just company ካለኝ research ኡን የሚያስጠናው ሰው ካላለ ከላይ ደግሞ ታጠፉታላችሁ ማለት ነው። So በዚህ መንገድ cover ምንም ሳትደክሙ ሳትለፉ cover ኡ እንዲሰራላችሁ ከፈለጋችሁ just cover የሚለው ጋር ትገባላችሁ። Whatever የምትፈልጉትን ይህን ብቻ ለመጠቀም ትችላላችሁ። Just ይህንን መጠቀም ትችላላችሁ። ይህንን መጠቀም ትችላላችሁ። So እዚህ ጋር የሚገቡ አዲስ ነገሮች ካሉ በስተቀር እንጂ ሌላውን ራሱ ነው የሚለው። አሁን እዚህ ጋር prediction of health ራሱ ነው ያስገቡ። ገብቷችኋል አይደለም? ምንም እኔ እዚህ ጋር ስለ author ኡ ይታያችኋል። እዚህ ጋር ምንም እኔ ራሱ ነው ያስገቡ። መቀየር ከፈለጋችሁ አሁንም እንጂ ሁለተኛ cover በቀያየራችሁ ቁጥር just እናንተ document ማስተካከል ምናምን አይጠበቅባችሁ ነው። Prediction of health subtitle ካለ እዚህ ጋር ታስገባላችሁ። ቅድም ስላላስገባሁት ነው። እዚህ ጋር ቀኑን አስገብቻለሁ። Company address ይሄ ቅድም ስላልነበረ አሁን ግዴታ ያስገባል ማለት ነው። So በዚህ መንገድ cover የተለያየ cover መስራት ይቻላል ማለት ነው። ይሄንም cover ከፈለጋችሁ መስራት ይቻላል። ይሄ ማለት እናንተ ከፈለጋችሁት cover ውጭ ያለ እናንተ መስራት ከፈለጋችሁ እናንተ ሳትሰሩ እሱ እዛው by default ከሶፍትዌሩ ጋር አብሮ ተጭኖ የመጣን ነገር ለማግኘት ከፈለጋችሁ ነው። So እዚህ ጋር ደግሞ ምንድነው የምታዩት? አንድ page ናት እዚህ ጋር የምታዩት። እዚህ ጋርም እንደምታዩት አንድ page ናት። ይሄ page አንድ ናት። ሁለተኛ page መጨመር ከፈለጋችሁ blank page ስትሉት አዲስ page ይጨምራል። አያችሁት? ሁለት page ሆነ። Page one ይሄውና page two ደግሞ ይቀጥላል ወደታች። ይኸው page two ደግሞ ይሄውና። አዲስ page የአንዱን ጽሁፍ ጨርሳችሁ ሁለተኛ page የምትፈልጉ ከሆነ እሱን ለመጨመር እሱን ትጠቀማላችሁ ማለት ነው። እዚህ ጋር ደግሞ እዚህ ጋር ለምሳሌ አንድ document ቢኖር፣ just የተጻፈ document ቢኖር፣ okay ልጻፍ፣ ምንም እንደዚህ እየጻፋችሁ ቆይታችኋል። Just የሚጻፍ ነገር ኑሮ እየጻፋችሁ ቆይታችኋል። So sorry፣ እሺ sorry። ስለዚህ አሁን ጽሁፍ ብትሆን ይኸው እንደዚህ እንደዚህ እያደረኩ እዚች ጋር ግን blank space ላይ እንዲጀምር ወይም በአዲስ page እንዲጀምር ከፈለኩ ከዚህ በታች ያለው page break ስትሉት በአዲስ መስመር ያደርጋል ማለት ነው። ወይም ማለት I mean በአዲስ page ያደርጋል ማለት ነው። ስለዚህ አዲስ page ላይ page ኡን break የሚያደርገው ከሆነ አንዱን page ከሁለት እንዲከፍልላችሁ ከፈለጋችሁ page break በሚለው መስራት ትችላላችሁ ማለት ነው። ስለዚህ የ page break ጥቅሙ ይሄ ነው ማለት ነው። Cover page እናንተ የምትፈልጉትን cover page በዛው ላይ ዲዛይን የተደረገው ማስገባት ስትፈልጉ፣ blank page ማለት ደግሞ አዲስ page create ለማድረግ ስትፈልጉ፣ page break ማለት በጽሁፎች መካከል ከሁለት ተከፍሎ በሁለት page እንዲሆን ከፈለጋችሁ በሁለት page የምታደርጉበት ነው ማለት ነው። ስለዚህ page ን በተመለከተ ያለው introduction part ይህን ይመስላል ማለት ነው። So በመቀጠል እዚህ ጋር table የሚል አለ። እዚህ ጋር ምንድን ነው ጥቅሙ? Used for drawing table ነው። በቃ just table ን draw ለማድረግ ነው የምትጠቀሙበት። ሌላ ምንም ነገር የለም። So table በሁለት አይነት መንገድ draw ልታደርጉ ትችላላችሁ። አንደኛው እዛው ላይ draw በማድረግ እና ሁለተኛው ደግሞ የ number of column ኑን እና number of row ን በማስገባት ነው table ኡን ልትሰሩ የምትችሉት ማለት ነው። ስለዚህ ሁለቱንም መንገድ ያሳያችኋለሁ። አንደኛው table የምትሉትን click ታደርጉና ልክ ወደዚህ ስታደርጓት draw ሳደርገው ወይ ሶስት ባንድ አያችሁ፣ ሶስት ባንድ። ስለዚህ 8 በ8 ፈልገውን አሁን ይሄ 10 ነው። 10 በ10 ብፈልግ ይኸው 10 በ10 አደርገዋለሁ። ሶስት 8 በ8 ብፈልግ 9 በ8 ይላል። እዚህ ጋር ስምንት ዘጠኝ 8 በ8 ብፈልግ እንዲያደርገዋለሁ ማለት ነው። Row እና column ኑ 8 በ8 ሆነ ማለት ነው። Whatever እዚህ ጋር ያው click ሳደርገው እዚህ ጋር table አለ፣ እጽፋለሁ። በቃ just ምንም ችግር የለም ማለት ነው። So እዚህ ጋር ግን ሌላኛው መንገድ ግን start ትሉና insert table የምትላለች እዚህ ጋር click ታደርጓታላችሁ። So እዚህ ጋር number of row ስንት ነው? አሁን እዛ ጋር ቅድም ያያችሁት 10 በ8 ነው። ይሄ ማለት ወደ 80 index ነው አንድ create ማድረግ የምትችሉት። ይሄ ማለት ግን እናንተ column ኑ 20 row ደግሞ 100 ብትፈልጉ በዛኛው መንገድ መስራት አትችሉም። So በዚህኛው መንገድ ነው። ስለዚህ number of column ኑ ምንድነው? አምስት ሁለት ይላል አይደል? እኔ ግን እዚህ ጋር number of column ኑን 20 አድርገዋለሁ። Number of row ን ደግሞ 30 አድርገው። ስለዚህ 20 column ያለው 30 data የሚቀበል column design አደረኩ ማለት ነው። ስለዚህ okay እለዋለሁ ማለት ነው። Okay ስለው አያችሁት የሚፈለገውን ያክል ዲዛይን አደረገልኝ ማለት ነው። So merge የምታደርጉት ነገር ካለ merge እያደረጋችሁ የማስተካከል ነው። So የእናንተ row እና column የምትጨምሩበት ነገር ካለ በምን ይሆናል ማለት ነው? Table then insert table ከሚለው ጋር ገብታችሁ ትሰራላችሁ ማለት ነው። ከዚህ በመቀጠል ደግሞ እዚህ ጋር draw ማድረግ ደግሞ table ኡን draw ለማድረግ ከተፈለገ ነው። Just draw ማድረግ ከፈለጋችሁ እንደዚህ ይደረጋል። መሳል ነው በቃ just። ከዛ ያው ልክ እስክሪፕቶ ላይ እንደምጽፉት just አሁንም ወደ ታች ወደ ታች በቃ ያው መሳል ነው። Already እንደ እስክሪፕቶ እንደምትሰሩት ሁሉ እናንተ manually design ማድረግ ትችላላችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ ይሄን column መስራት ትችላላችሁ ስትፈልጉ። ከዛ ይችን ደግሞ እንዲች አድርጋችሁ ከፍላችሁ እቺ ወንድ እቺ እዚህ ያላችሁ እንደዚህ በቃ እናንተ ወደምትፈልጉት እንደዚህ እያደረጋችሁ መቁረጥ እናንተ እንደፈለጋችሁ የምትፈልጉትን የ table design ለመስራት ከፈለጋችሁ ደግሞ draw በሚል ትሰሩታላችሁ ማለት ነው። So ከዚህ በመቀጠል ደግሞ ምን ይሆናል? እዚህ በመቀጠል ደግሞ ምን ይሆናል? በጣም best የሆነውን ከ table ላይ ደግሞ በጣም የ Word ን ድክመት፣ Word mathematical expression አይሰራም አይደለ? Excel ነው mathematical expression የሚሰራው። ስለዚህ mathematical expression ኖቹ እነዚህ እነ grade፣ እነ average፣ እነ sum ሁሉ እነዚህ ነገሮችን Word ላይ ሁነን Excel ላይ ያለውን generate አድርገን መጠቀም የምንችልበት ታክቲክ ነው። Excel Spreadsheet የሚለው ማለት ነው። ስለዚህ እዚህ ጋር ምን እላለሁ? Excel spreadsheet የምትለውን click ሳደርጋት directly Excel ኡን አምጥቶ Word ላይ implement ያደርግልኛል ማለት ነው። Just okay ላድርግ ማለት ነው። አያችሁት አይደለ? አያችሁታ? ይሄ ማለት ነው directly እኔ ያለው Word ላይ ነው፣ ግን ማንን generate አድርጎ አመጣልኝ? የ Excel ን behavior totally Excel ን ፋይሉን በራሱ አመጣልኝ ማለት ነው። Excel ን file እዛ በኋላ Excel ን መስራት ነው ከዚህ ላይ ማለት ነው። እሱን ለመስራት የሚያገለግል ከሆነ ይኸው Excel ነው በቃ just ይኸው ወደታች ወጣ ይቺ Excel ናት። ወደታች ያለው ይሄ ደግሞ document ደግሞ document part ነው ማለት ነው። ስለዚህ የ Excel ን formula በሙሉ በሙሉ የሚሰራልና ይሄን spreadsheet ኡን ወደ Word ማምጣት ከተቻለ ነው። እዚህ ጋር ደግሞ quick table፣ quick table ላይ ደግሞ ምንድን ነው? ከዚህ በፊት የተዘጋጁ so quickly እነዛን table implement ማድረግ ቢፈለግ ማምጣት ብትፈልጉ የምትጠቀሙበት quick table ይባላል። እዚህ ጋር እንደምታዩት የተለያዩ sample ኦች አሉ። Just ከ calendar ጋር የተያያዘ ምናምን ነው እዚህ ጋር ያለ። ስለዚህ እኔ አሁን calendar ይሄን table እኔ ከምሰራው የተሰራውን quick ባመጣው ይመጣልኝ፣ በቃ ምንም ሳልደክም totally ያመጣልኝ ማለት ነው። ይሄንን table process ማድረግ ሳልችል በቀላሉ በፍጥነት quickly እኔ ጋር implement አደረኩት ማለት ነው። ስለዚህ እዚህ ጋር insert ላይ table ላይ ያሉት ነገሮች ይሄ insert ለማድረግ፣ እዚህ ጋር draw ለማድረግ፣ እዚህ ጋር ደግሞ እናንተ እንደ እስክሪብቶ ለመጻፍ ስትፈልጉ Excel spreadsheet ን import አድርጋችሁ Word ላይ ለመጠቀም quickly የተሰሩ sample የሆኑትን built in የሆኑ table ኦችን access ማድረጊያ quick table ይባላል ማለት ነው። ይሄን በዚህ ጨረስን ማለት ነው። So እዚህ ጋር በመቀጠል ደግሞ picture፣ ይሄ ማለት Word document እየጻፋችሁ ሊሆን ይችላል whatever፣ ከዛ ላይ image አመታችሁ ማስገባት ስትችሉ፣ so እዚህ ጋር ይሄን click ታደርጋላችሁ። ለምሳሌ image ብትፈልጉ እዚህ ጋር ችን ባጃጅ ለምሳሌ አመታችሁ እንዲያርጋችሁ ማስገባት ትችላላችሁ document ላይ። So ከ document ወደ document ውስጥ image እንዴት ማስገባት ይቻላል የሚለውን ነገር በዚህ መንገድ ታስገባላችሁ። ሁለተኛ መንገድ image የሚመጣበት መንገድ ከኦንላይን ነው። So online ላይ load አድርጋችሁ URL ኡን በማስገባት ወይም directly እንትኑን picture ኡን assign በማድረግ ከ Bing፣ ከ Drive፣ የት ነው፣ ከጉግል ነው ወይስ ምንድን ነው? Ball Personal drive ካለም እዛ ጋር መምጣት ይችላል። ኢንተርኔት ትንሽ አድካሚ ስለሆነ ዞሮ ዞሮ ግን እዚህ ላይ ማምጣት ትችላላችሁ። On detail እያንዳንዱን እያየነው ስለምንሄድ okay፣ ትንሽ ኮምፒውተር busy ያደረገው እንታገሰው የተወሰነ ኬንቶ እና just close አድርገን ወደ document ኡ ልመለስ ማለት ነው። ስለዚህ እዚህ ጋር ይታያችኋል። ቅድም football ብዬ search አድርጌ አልነበረ? እዚህ ጋር ከ browser እንዲመጣ የምትፈልጉ በታችኛው ከ Drive ነው። So እዚህ ጋር የምትፈልጉ ከሆነ ለምሳሌ ይሄን ከሆነ ይሄን click ታደርጉና install ትሉታላችሁ ማለት ነው። ይሄን ግን on detail እናየዋለን። So ብቻ ግን ከ online picture መጥቶ መግባት እንደሚችል እንድታዩት ነው የምፈልገው እንጂ አሁን ብዙ ይሄ እኛ ማራር አለ introduction እያንዳንዱ ምን ምን ይሰራል የሚለውን ነገር ነው ላሳያችሁ የፈለኩኝ። So በዚህ መንገድ import ማድረግ ትችላላችሁ። ይሄን ብቻ ያዙልኝ ከዚህ ጋር። ከዚህ በመቀጠል ምንድን ነው illustration ውስጥ shape ኦች አሉ፣ የተለያዩ shape ኦች አሉ። ለቅርጻ ቅርጽ የምንጠቀምባቸው፣ ለ drawing የምንጠቀምባቸው፣ ማንኛውንም አይነት ቅርጻ ቅርጽ ለመስራት draw ማድረግ ብንፈልግ እነዚህ drawing ኦች አሉ ማለት ነው። ስለዚህ እዚህ ጋር click ታደርጋላችሁ፣ እንደዚህ draw ታደርጋላችሁ። አሁንም ትመጣላችሁ፣ insert ውስጥ shape ትገባላችሁ። ምንም ይሄ ቀስት ካስፈለገ እንደዚህ እያደረጋችሁ እንደዚህ፣ አሁንም insert ውስጥ ትገባላችሁ። የሆነ አራት ማዕዘን ነገር ምናምን ከተፈለገ just እንዲህ እያደረጋ እያንዳንዱ እየሳልን እናየዋለን። ግን just as introduction ግን እንደዚህ እየተደረገ drawing የሚደረግበት part ወይም ደግሞ icon ኦች እንደዚህ draw ማድረጊያ shape ኦች የሚገኙበት insert ኡ shape ከሚለው ውስጥ ነው ማለት ነው። Shape ከሚለው ውስጥ ነው ማለት ነው። ስለዚህ ይሄን በዚህ ታዩልኛላችሁ ማለት ነው። ከዛ በመቀጠል smart art የሚባል አለ። So በተሰጠን sample መሰረት ባለን sample ወይም በስማቸው ብዙ አይነት smart art ኦች አሉ። Process ን የሚያሳዩ list ን፣ cycle ን፣ hierarchy ን፣ relationship ን፣ mix ን፣ አንድ picture የሚያሳይ እያንዳንዱ sample ኦች አሉ። እነዛን መጠቀም ከተፈለገ እዚህ ጋር ያሉትን sample መጠቀም እንችላለን። Hierarchy ን አሁን መስሪያ ቤት ላይ ኃላፊው አለ፣ ከኃላፊው ጸሐፊቱ፣ ከጸሐፊቱ እነዚህ ቡድን መሪዎች ምናምን እየተባለ የሚሰራበት hierarchy ከተፈለገ ችን just click ታደርጉና ያው እዚህ ጋር አያችሁት ስዕሉን አስቀምጠው። So text ኧን የምትለይቱን just ምንም edit ማድረግ ነው። ብትፈልጉ direct edit ማድረግ ትችላላችሁ። አለዛ እዚህ ጋር ደግሞ መታችሁ Head አያችሁት። እዛ ደግሞ secretary የሆነ ደግሞ አንድ one department፣ ሁለት department እያላችሁ እንደዚህ draw ለማድረግ የምትጠቀሙበት ቴክኒክ እሱ ደግሞ ያለበት ላይ smart art ይባላል ማለት ነው። ስለዚህ እሱ የሚሰራበት መንገድ ነው ማለት ነው። Just እንደ introduction part እንድትይዙልኝ የፈለኩት። So እዚህ በመቀጠል ምንድን ነው chart አለ ማለት። ይሄ ደግሞ charts ናቸው። የተለያዩ chart ኦች data አሁን column እዚህ ስላልሰራው ነው እንጂ የተለያዩ chart ኦች አሉ። Column rows ወይም ደግሞ ቢሮ ላይ mostly ታውቁታላችሁ። በዚህን ያክል percent ልዩነት እያለ በ year እየከፋፈለ chart ኡን ለመስራት ከተፈለገ በ chart ነው የሚሰራው። Table ኡ ቢኖር ሰርቼ ያሳያችሁ ነበር። Just እንደዚህ አይነት category ያለው chart ወይም ደግሞ ሌሎች አሉ። እንደዚህ ይሄም አይነት አለ። ከ100% ይሄን ያክል percent ኡ እንደዚህ፣ ይሄን ያክል percent ኡ እንደዚህ፣ ይሄን ያክል percent ኡ እንደዚህ እያላችሁ እዚህ ጋር በ progress bar ልክ እንደ column ኡ ሆኖ ግን ወደ horizontal መስመር የሚሆን ማለት ነው። So X Y axis የትኛው way ላይ ብቻ on point አሉ፣ የትኛው ከየትኛው ላይ mathematical X Y expression line X and Y axis ተሰምሮ በየትኛው way ላይ የሚለውን ነገር ለማስቀመጥ የምትፈልጉበት ሁሉንም እዚህ ጋር መስራት ትችላላችሁ ማለት ነው። Then click ስታደርጉት ይኸው data ው እዚህ ጋር ይመጣል። እዚህ ጋር Excel form ኦች ያሉ filter የተደረጉ data table ያስፈልጋችኋል። እዚህ ጋር X axis value እና Y axis value አስቀምጧል። እናንተም የእናንተን ያላችሁን value ታስገባላችሁ ማለት ነው። So አብሮ እዚህ ላይ color ኦች ምናምን አሉ። In detail ስንገባ እናየዋለን። ግን እያንዳንዱ introduction ብቻ እያያችሁልኝ እንድትሄዱ ነው የፈለግኩኝ። ስለዚህ ይሄን undo ልበልና so chart ይሄን ይመስላል። Screenshot ማለት ደግሞ የሆነ document ላይ እየሰራችሁ የምትፈልጉት snap አድርጋችሁ የምታወጡት ፋይል ካለ እሱ ማለት ነው። ስለዚህ screenshot ይሄን click አድርጌ ለምሳሌ ይሄን እኔን screen ኤ እችን ብፈልጋት፣ እችን part ብፈልጋት እችን ኮፒ አድርጌ ያስኳት አያችኋት፣ አመጥቶ አስገባልኝ። የምፈልጋትን part ብቻ ከኮምፒውተር የሆነ document እያነበብኩ ቢሆን ለምሳሌ አሁን ቀለል ባለ መንገድ ለማስረዳት ለምሳሌ እዚህ ጋር እኔ አሁን እዚህ ልግባ። Sorry፣ ትንሽ ኮምፒውተሬ እንደምታዩት በጣም ብዙ ነገር ስለተከፈተበት busy ሆኖ ነው። Oh my God። እሺ፣ አንዴ ታገሱኝና okay፣ እዚህ ጋር አሁን ለምሳሌ እኔ ይህንን ብፈልግ snip አድርጌ ወደ document የማስገባት ብፈልግ just Word ላይ ሄድና ምን አደርጋለሁ? Screenshot እላለሁ ማለት ነው። So screen ገባን እችን የምፈልጋት እችን ከሆነ እችን part ብቻ አድርጌ ልክ እንዲህ ሳደርገው ቀጥታ ወስዶ ምን ያስገባልኛል? Word ጋር ያስገባልኛል። ይሄን የሚሰራልኝ ግዴታ ፎቶ የት ላግኝ የሆነ screenshot የማደርግበት ኮምፒውተር ላይ ሆኖ screenshot፣ ስልክ ላይ ቢሆን screenshot እናደርገው ነበር። እዚህ ጋር ግን snip የሚለውን part ብቻ ይሰራልናል ማለት ነው። Just Word ላይ ከምንፈልግበት ቦታ ላይ ማለት ነው። ስለዚህ እሱ insert ን እሱ ይሰራል ማለት ነው። እዚህ ጋር for ይሄ application offline የሆነ application እሱን ማስገባት መቻል ነው። Just ቀለል ባለ መንገድ ለመናገር external የሚባሉ ሶፍትዌሮች ለምሳሌ ምን ልበላችሁ፣ አሁን Peachtree Accounting ጋር የተያያዘ ለምሳሌ ነው። ሌሎችም offline app ኦች አሉ Word ጋር plug የሚደረጉ፣ እነሱን insert አድርጎ በእነሱ ለመስራት ከተፈለገ ወይም ከእነሱ የሚመጣ data ካለ በዚህኛው ላይ እዚህ ላይ import ይደረጋል ማለት ነው። In detail አንድ ሶፍትዌር ጭኜ ያሳያችኋለሁ። ቢያንስ አንድ more popular የሆነ ሰው በቀላሉ mostly የሚጠቀመውን ማለት ነው። ስለዚህ እሱን እናደርጋለን። እዚህ ጋር ደግሞ እንደምናየው ደግሞ ቪዲዮ፣ ይሄ ኦንላይን ቪዲዮ መተን ማስገባት ከፈለግን ልክ እንደ እዚህ ጋር ተመሳሳይ ስለሆነ ከ online picture ኡ ጋር ይሄም እዛ ላይ search አድርጋችሁ የምትፈልጉት ቪዲዮ document ኡ ጋር attach አድርጋችሁ ትልኩታላችሁ። ያ ሰው ሲፈልግ ማየት ይችላል document ላይ እንዳለ ማለት ነው። እዚህ ጋር ደግሞ ምንድነው hyperlink። Hyperlink ማለት እዚህ ጋር link ኡን ታስቀምጣላችሁ። ለምሳሌ ፋይል የሚል ነገር ቢኖር ይሄ ፋይል ሲነካ ወደ ሆነ ኢንተርኔት ወይም ደግሞ ሌላ ፋይል ላይ interact የተደረገ ፋይል ካለ እሱን እንዲከፍተው ከተፈለገ እሱን refer የምናደርግበት መንገድ ለምሳሌ አሁን እዚህ ጋር ቪዲዮዎች አሉ። ለምሳሌ ይሄን ቪዲዮ ለምሳሌ እንዲከፍተው ብፈልግ ይሄን click አደርጋለሁ ማለት ነው። ስለዚህ አሁን እኔ እቺ ኮምፒውተር control ኡን ተጭኜ click ሳደርጋት አያችሁት፣ ልክፈተው ወይ እያለ ነው። አያችሁት? አይ ከፈተ። ይሄን ቪዲዮ ከፈተልኝ ማለት ነው። ስለዚህ Read ይሄን ስንነካ ይሄን ከዚህ ላይ ያለችውን ጽሁፍ click ስታደርጉት ወደ ሆነ ቦታ ይዟችሁ እንዲሄድ ከተፈለገ hyperlink whatever online ሊሆን ይችላል፣ whatever offline ሊሆን ይችላል። ስለዚህ ከኮምፒውተራችሁ ላይ ያለ ነገር ሊሆን ይችላል፣ ወይም ደግሞ ከኦንላይን ያለም ነገር ሊሆን ይችላል። Access እንዲያደርግላችሁ ወይም hyperlink አድርጋችሁ link ተደርጎ ይሄ click ሲደረግ ያችሁ ፋይል ቀጥታ እንዲመጣ የምትፈልጉት ከሆነ እሱን ትጠቀማላችሁ ማለት ነው። እዚህ ጋር ደግሞ bookmark አለ። So የምትፈልጉት name bookmark ወይም location bookmark አድርጋችሁ ታስቀምጡና የሆነ ቦታ ስትሰሩ book እያደረጋችሁ ትሰራላችሁ። አሳያችኋለሁ ቪዲዮ ላይ፣ extra concept ስለሚፈልግ ነው ይሄን ቶሎ ማልፍባችሁ። Cross reference ማለት ደግሞ እናንተ ካላችሁበት ላይ ወደ ሌላ ወይም ለምሳሌ graph ሊሆን ይችላል፣ image ሊሆን ይችላል። ለምሳሌ ይሄን image ለማየት ጽሁፉን ትጽፉና የዛን ጽሁፍ description በ image መግለጽ ከፈለጋችሁ እጅግ just ያ ጽሁፍ click ሲደረግ ወደ cross reference እዚህ document ኡ ላይ አልተቀመጠም፣ ግን image የሆነ ቦታ ከሆነች fetch ሆና መታ ትታያለች ማለት ነው። ስለዚህ እሱን እንዲሰራ ከተፈለገ ደግሞ cross reference ይሰራል። So next page ደግሞ አሁን በአጠቃላይ ሊንክን በተመለከተ አይተናል። ከዚህ በመቀጠል ደግሞ ምንድነው comment። Comment ምንድን ነው? ለምሳሌ research ላይ ብዙ ጊዜ ነው research የተማረ ሰው፣ I mean masters የተማረውን ዲግሪም ሊማር ይችላል። Whatever ግን thesis የሰራ ወይም ፕሮጀክት የሰራ ሰው፣ thesis የሰራ ወይም ፕሮጀክት የሰራ ሰው document ተሰጥቷችሁ comment ሲሰጥ አይታችሁ ታውቃላችሁ አይደለ? ይሄን አስተካክሉ ምናምን ሲባል ለምሳሌ እዚህ ጋር paragraph አንድ paragraph ሁለት ሶስት አራት paragraph አለ። So እንበልና እቺ paragraph ችግር ቢኖርባት እቺን paragraph comment እንዲህ ብታደርገው ወይም እንደገና ጻፉ ምናምን ለማለት ቢፈለግ ምንድነው የሚሆነው? እዚህ ጋር ሆኖ please rewrite ምናምን ማለት የለበትም ሰውየው። So comment ነው መስጠት ያለበት። So comment ኡን እዚህ ጋር አብሮ ከመጻፍ ይችን ምን ያደርጋል? Select ያደርግና comment የምትይችን click ሲያደርጋት አያት እዚች ጋር የ comment መጻፊያ ትመጣለች ማለት ነው አይደለ? So please rewrite this paragraph, sorry, paragraph። ስለዚህ please rewrite this paragraph ይላል። Just ይተዋል ማለት ነው። ይችን click ሲያደርጋት አያችኋት refer ታደርጋለች ወደ comment ቷ ማለት ነው። ይህን comment የሚሰጣችሁ መንገድ delete comment ስለው just ይደለታል ማለት ነው። ስለዚህ ይሄ comment የሚለው section የአንድን document እየተነበበ ወይም እናንተ ማስታወሻ ሊሆን ይችላል እንትን የሚል ነገር እዛች document ላይ refer ለማድረግ ከተፈለገ እዛች document በዚህ መንገድ comment ታደርጋላችሁ ማለት ነው። Next ምንድን ነው? Header እና footer page number ይመጣል ማለት ነው። እዚህ ጋር heading part ለማስገባት በየፔጁ እናንተ እየገባችሁ top ላይ ከመስራት አንድ የትጽፉታላችሁ። ከዛ በኋላ 1000 page ቢኖራችሁ 1000 page ሁሉ header ኡ ላይ data ይሄ የሚጻፋችሁ ጽሁፍ ይገባል ማለት ነው። ይገባል ማለት ነው። ለምሳሌ እንበልና እዚች ጋር የመጀመሪያዋን እስኪ blank ኳን ብንጠቀማት እዚች ጋር programming ብዬ ብጽፍ ወይም introduction programming ብዬ ብጽፍ introduction to programming ብዬ ብጽፍ አሁን ምንድነው እኔ የጻፍኩ አንድ ቦታ ላይ ነው አይደለ? ይሄን page ጨርሼ ሁሉ ቅድም page add ላድርግ ብል አሁን blank page ብል አያችሁታ። እዚህኛውም ጋር introduction to programming እያለ ራሱ ሁሉም ቦታ ላይ እየጻፈልኝ ይቀጥላል ማለት ነው። ይሄ at the top header ኡ ላይ ነው፣ top ላይ ማለት ነው፣ ከ paper ኡ top ላይ። Footer ማለት ደግሞ ከ paper ኡ footer ላይ ወይም ከ paper ኡ ታች ላይ ማለት ነው። ስለዚህ ይህን click እናደርግና ለምሳሌ እዚህም ጋር blank ከሆነ number አብሮ ያለበት ብዙ አይነት sample ኦች አሉ። እዚህ ጋር የምታዩት ሶስት text እንዲኖረው፣ page number ብቻ እንዲኖረው፣ just page number ብቻ እንዲኖረው ምናምን የሚፈለገ እዚህ የምታዩት ዲዛይን ደስ ያላችሁን ዲዛይን መምረጥ ትችላላችሁ። ብትፈልጉ ይህም መምረጥ ትችላላችሁ። So header ኡ ላይ ይሄ ተቀመጠ ማለት date ኡ ላይ ምን አደርጋለሁ? Today መርጠዋለሁ። Date ኡን ከሁሉም ቦታ ላይ date ኡን ያስቀምጥልኛል። አሁን ከላይኛው page ብገባ አያችኋት እዚህ ጋር አለ ማለት ነው። እዚህኛውም ጋር እዚህ ጋር አለ ማለት ነው። Title ም ቢሆን እዚህ ጋር ብትጽፉ እዚህ ጋር type ብታደርጉ ማንም እንትን አይልም ማለት ነው። ስለዚህ በዚህ መንገድ header እና footer ተሰራ ማለት ነው። So more in detail እናየዋለን እያንዳንዱ የሚያምር header ለ research ምን አይነት እንትንም recognize I mean recommend ይደረጋል የሚለውን ነገር እያንዳንዱ እያየ ነው እንሄዳለን። ግን just እያንዳንዱ ነገር ይሄን ይመስላል። So page number እዚህ ጋር እንደምታዩት page number ምንም ግልጽ ነው። ይሄ just የእያንዳንዱ ልዩነት ለማስረዳት እንጂ ለየፔጁ ወይም ለ document ኡ ለእያንዳንዱ page number መስጠት ማለት ነው። ተራ ቁጥር ማስገባት ማለት ነው። ስለዚህ እያንዳንዱ እዚህ ጋር የምታያቸውን option አስረዳለሁ ማለት ነው። ስለዚህ ይሄኛው top of page የሚለው page number ኡን ከ paper ኡ አናት ላይ ልስጠው ወይም ከ paper ኡ ከላይኛው ከ header ኡ part ላይ ላስቀምጠው ነው። ይሄ ማለት ምንድን ነው? ለምሳሌ ይሄን click ባደርገው አያችሁት፣ አሁን አናቱ ላይ ነው ያለ አያችሁት። እዚህኛውን page ላይ ብንሄድ ምንድን ነው? አናቱ ላይ ነው ያለ አያችሁት። እዚህ ላይ ከመጀመሪያው ላይ ማለት ነው። ከመጀመሪያው ላይ እዚህኛውም ላይ ምንድነው? ሁለት የሚለው ከማን ነው? ከአናት ከላይ ከ top ላይ ነው ወይም header part ላይ ነው ማለት ነው። So እሱ ነው የመጀመሪያው። Bottom ማለት ደግሞ page number ኡን በታች ላድርገው ወይም በፔጁ መጨረሻ ላይ ላድርገው። ይሄ ማለት ምንድን ነው? ይሄ click ያው እዚህ ጋር ታች ላይ ነው ያለ አያችሁት። ይኸው እዚህ ጋር ይሄ ቅድም የሰጠሁት header ስላለ ነው። የ header ኡ part ስላለ ነው። So እዚህ ጋር ምንድን ነው? አሁን ላሳያችሁ። Click አድርገን ያው እዚህ ጋር header ኡ ላይ የለም አያችሁት። አያችሁ footer ኡ ላይ ግን እዚህኛው ላይ footer አለ። ለዚህኛው page ደግሞ header ኡ ይሄ ነው አይደለ? እዚህ ላይ የለም። So ታችኛው ነው ማለት ነው። ስለዚህ ይሄ header እና footer ላይ ማድረግ ማለት ነው። Page ብዙ ጊዜ የሚሆነው ታች ነው እና ስለዚህ bottom ን ትጠቀማላችሁ ማለት page margin ማለት ነው። ይሄ paper ኡ ሲነሳ የቁጡ ይሄ paper ኡ ሲነሳ margin አለው አይደለ? ይሄ ማለት በስተጎኑ paper ኡን በስተጎኑ ማድረግ፣ I mean page number ኡን በ page ኡ በስተጎን ማድረግ። ለምሳሌ አሁን left ይላል አይደለ? ይሄ ማለት በ left side number ኡን ማድረግ፣ ይሄ ደግሞ በ right side number ኡን ማድረግ፣ ይሄ ደግሞ right left side ላይ ግን at bottom ላይ ማድረግ ማለት ነው። ይሄም በተመሳሳይ ደግሞ ምንድነው? Right side ላይ at bottom ላይ ማድረግ ነው። ለምሳሌ አሁን ይሄን ብናደርገው ምን ላይ ይሆናል ማለት ነው? Page number ኡ ይኸው ፔጁ ይሄ ነው። ፔጁ ይሄ ነው። Total ያያችሁት ይሄ ነው ፔጁ። ምንድነው የሆነ? At the top ላይ ሆኖ ግን ጎኑ ላይ፣ so ጎን ላይ mostly አላየውም እስካሁን ብዙ ጊዜ ወይ paper ከ I think ያየሁት የስምንት ደብተር የመማሪያ መጽሐፍ ላይ እንደዚህ አይቻለሁ እንጂ ሌላ ቦታ ብዙ አላየውም። ስለዚህ ይሄን መጠቀም ከተፈለገም በዛ መንገድ ይጻፋል ማለት ነው። ይሄኛው ደግሞ at current position፣ እኛ ያለንበት position ላይ ማስቀመጥ መቻል ነው። ምንም ልዩነት የለውም። የኛ cursor right ላይ ካለ page number ካለ page number ላይ ይቀመጣል ማለት ነው። እኛ ያለንበት ላይ ደግሞ እኛ ያለንበት በቃ on current position ኡ cursor ኡ ያለበት current position ላይ number of page number ኡን set ያደርግልናል ማለት ነው። እሱን እንይዛለን ማለት ነው። ከዚህ በመቀጠል ደግሞ page formatting። Page formatting ማለት number of format ኡ እዚህ ላይ እንደምታዩት number of format አንድ ሁለት ሶስት እያለ እንዲሄድ ከፈለግን ወይም ደግሞ comma አንድ negative አንድ negative ሁለት አይነት ነገር comma አንድ comma ሁለት comma ሶስት እያለ እንዲሄድ ከተፈለገ ይሄን እንጠቀማለን ማለት ነው። ABCD እያለ እንዲሄድ ከተፈለገ እዚህ ጋር እንደ አጋጣሚ operating system የተጫነው Office እንትን ስለሆነ ነው፣ የ Arabic ስለሆነ ነው እና Roman number እንዲሆን ከተፈለገ የአረብ number ስለሚሆን ነው እና Roman number ከፈለጋችሁ እዚህ ጋር Roman number ከእናንተ ጋር Roman number ነው የሚመጣው most download የተደረገውን ስለምትጠቀሙ። ስለዚህ በዚህ መንገድ page number ኡን ማስተካከል format ኡን ማስተካከል ትችላላችሁ። ወላ Arabic number ይሁን ABCD እያለ ይሄድ ወይንስ ደግሞ Roman number one፣ Roman number two፣ Roman number three እያለ ይሄድ የሚለው ነገር የምትመርጡ እዚህ ጋር ነው። እቺ ደግሞ tick የምትደረገዋ including chapter ኡ ጋር ይሁን ወይ? ለምሳሌ አሁን chapter one ላይ ገጽ አንድ፣ chapter two ላይ ገጽ ሁለት እያለ chapter ኡን refer እያደረገ እንዲሄድ ከተፈለገ including chapter one የሚለውን ትመርጣላችሁ። እሱ ነው። ከታች page numbering የሚለው ላይ ደግሞ continue from previous section፣ ከ previous section ኡ እየተነሳ page number ይስጥልኝ ካለ ፔጁ ከዚህ በፊት ሲሰጥ ምንም አይነት page number ከሌለው፣ ምንም አይነት page number ከሌለው ፔጁ ከምን ይጀምራል? ከዜሮ ይጀምራል ማለት ነው። So previous ካለው page number ላይ ተነስቶ እዚህ በፊት page ሰታችሁ እስከ 10 ሰታችሁ ከነበረ እዚህ ጋር ከሆነ tick የተደረገች ምን ያደርጋል? 10 እዚህ በፊት ተሰጥቷል። እሱ 11፣ 12፣ 13 እያለ ይቀጥላል ማለት ነው። ይሄኛው ደግሞ starting at ብላችሁ የምትነሱ ለምሳሌ ፔጁ ሲነሳ 50 ብሎ እንዲነሳ ከፈለጋችሁ 50 ትሉታላችሁ። ይሄ starting at 50 የሚነሳው page number ኡ ከማን ይሆናል ማለት ነው? ከ 50 ይነሳል ማለት ነው። ያው page number ይህን ያክል የለህም እያለኝ ነው። So ችግር የለውም። እዚህ ጋር ግን እንደምታዩት ያያችሁት page 50 አለኝ። እዚህ ጋር አያችሁት page 50፣ ታችኛውን ስንል ምንድነው page 51 አያችሁት 51። ስለዚህ በዚህ መንገድ እያደረገ ይሄዳል ማለት ነው። ይሄ ከ page number ጋር የተያያዘ ነው። እዚህ በመቀጠል ምን ይሆናል? Text box። Text box እዚህ ጋር የምታዩት sample ኦች አሉ። እናንተ የተመቻችሁን የ text box መጠቀም ትችላላችሁ። ሌላም draw ማድረግ ትችላላችሁ። So ለምሳሌ አሁን እዚህ ጋር ይሄን text box ብፈልግ ያው እዚህ ይሄኛው ጽሁፍ በዚህ እንዳለ በዚህ ግን side text box መጣል። ይሄ የሚያገለግለው mostly ምንድነው publish ሲደረግ እና ከዛ ቀጥሎ ደግሞ magazine ጋዜጣ ዲዛይን ለሚያደርግ ሰው ወይም ጋዜጣ ለሚጽፍ ሰው ለዛ concept ነው የሚያገለግለው ማለት ነው። ስለዚህ እሱን text box እሱን ይመስላል። ከዛ spare ያው auto text የማስገባት ምናምን ነው external የሆነ፣ ምክንያቱም እዚህ ጋር ስታስገቡት abstract part ታስገባላችሁ፣ author፣ category፣ comment፣ company፣ ይሄ publish ሲደረግ የሚያገለግል ነው። እና ይሄ advance ስለሆነ ለራሱ አንድ topic ይዘን እንሄዳለን። ግን ይሄ ምንድን ነው የሚሆነው? አንድ text ስናደርግ within component የምንጽፍበት መንገድ ነው የሚለውን ብቻ understand ያድርጉልኝ ብዬ ነው። ከዛ next ምንድን ነው? Word art። ይሄ ማለት word ኦችን በ art መጻፍ ማለት ወይም በ design art ባላቸው አጻጻፍ style ኦች መጻፍ ማለት ነው። ለምሳሌ click ብናደርገው shadow ባለው ቢጻፍ፣ አሁን ለምሳሌ በዚህ አይነት ቴክኒክ እጽፋለሁ ብትሉ አያችሁት። አሁን ይሄን ከላይ ልውሰደውና ወይም ከታች ላሳያችሁና ለመጻፍ እንዲመች ጽሁፉ ላይ ስለሆነ shadow እንትን ስለሚል ነው። አያችሁት። አሁን እዚህ ጋር ቴዎድሮስ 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 አማረ ብል አያችሁት፣ በ shadow መልኩ በ art በተሞላበት መልኩ ጻፈልኝ። አንዳንዴ ብዙ ጊዜ ይሄ በዓል እንቁጣጣሽ ምናምን እንደዚህ happy new year የሚጻፍበት አጻጻፍ ወይም congratulation የሚጻፍበት አጻጻፍ type ማለት ነው። ይሄ word art የምንለው ማለት ነው። ስለዚህ እሱን ለመጻፍ ይረዳናል ማለት ነው። እዚህ ጋር ደግሞ drop cap ማለት አንድን ጽሁፍ ከመሃል ማተለቅ መቻል ማለት ነው። ማተለቅ መቻል ማለት ነው። አሁን ለምሳሌ እዚህ ጋር ይችን ጽሁፍ ለምሳሌ ቢፈልጋት ብዙ ጊዜ ጋዜጣ ላይ ነው የምታዩት፣ mostly የምታውቁት እዚህ ጋር ይችን አሁን click ታደርጋት paragraph ኧ ምን አደረጋት? የመጀመሪያዋን spelling ብቻ ምን ያደርጋታል? H ኧን capital አድርጎ ትልቅ አድርጎ በ size በዛች length ውስጥ ሌሎቹን paragraph ኦች መጻፍ መቻል ማለት ነው። መጻፍ መቻል ማለት ነው። መጻፍ መቻል ማለት ነው። ስለዚህ ይሄን የምንሰራበት ምን ይባላል? Drop cap ይባላል ማለት ነው። Drop cap ይባላል ማለት ነው። ስለዚህ drop cap ይሄን ይመስላል ማለት ነው። እዚህ ደግሞ በመቀጠል ደግሞ ምን ይባላል? Signature ላይ ይሄ ደግሞ paper ኡ ሲሰራ signature የሚያስፈልገው ከሆነ፣ አንዳንዴ አሁን paper ሲጻፍ ብዙ ጊዜ signature በእጅ ተፈርሞ ምናምን የሚገባ እና digital signature አሁን ያ paper ወደ ኢሜል የሚላክ፣ በቴሌግራም የሚላክ፣ whatever በሆነ የሚሆነው ምንድነው? Signature line ማስቀመጥ ነው ማለት ነው። ስለዚህ እዚህ ጋር አሁን signature አማረ ምናምን ብዬ አስገባለሁ። በቃ የ sign ኡን flight manager ከሆንኩ ለምሳሌ እኔ ማናጀር እላለሁ ማለት ነው። Email address ኤን አስገባ ካለኝ teddyamare@teddyamare.com ይሄን አስገባለሁ ማለት ነው። Assign ምናምን ማድረገውን ነገር correct ምናምን ካለ before assigning document verify contact እዚህ ጋር የማስገባው ነገር ካለ በሙሉ አስገባለሁ ማለት ነው። Okay እላለሁ ማለት ነው። Sorry፣ ይሄኛው word art ኡ ስላለብኝ ነው። እና አሁን እዚህ ጋር ለብቻው ላድርገው እና ላሳያችሁ የነበረው ቴዎድሮስ አማረ ማናጀር ከሆንኩ project manager። ስለዚህ ኢሜይል ካለኝ teddyamare@teddyamare.com። This by the way real email ነው፣ real email ነው teddyamare.com። ስለዚህ ይሄን okay እላለሁ ካልኩት፣ sorry ተበቷል። ይኸውና እዚህ ጋር just አያችሁት እንደዚህ አድርጎ project manager ከፊርማ ላይ digital signature ሆነ ማለት ነው። So እሱን line የፊርማ line እንዲያስቀምጥላችሁ ከተፈለገ እሱን እሱን ታደርጋላችሁ ማለት ነው። እዚህ በመቀጠል ደግሞ ምንድነው Date and time ነው። ይሄ ምንም ምን አይነት format ይኑረው፣ እንዴት ብሎ ይቀመጥ ምናምን አይነት ነገር ነው። በምትፈልጉት እዚህ በምታዩት የ date format ማስቀመጥ ነው ማለት ነው። አያችሁ እዚህ ጋር ዛሬ ቀኑን ያስቀምጣል። August 28 ነው 24 ነው ብሎ ያስቀምጣል ማለት ነው። እንደዚህ የማስገባት date ን current date ኡን በቃ የ date format ኡን ጠብቆ በምትፈልጉት አጻጻፍ መንገድ እንዲጽፍላችሁ ስታንዳርዱን በጠበቀ መልኩ ነው ይሄ የሚያገለግለው። Just ከዛ ቀጥሎ ወደ ምን እንሄዳለን? ወደ object። Object from file ማምጣት ትችላላችሁ። አለዛ ደግሞ እዚህ ጋር Adobe ላይ ያለ፣ PDF ላይ የተጻፈ፣ image የሆነ፣ ከሌሎች ያሉ object ኦች object እንዴት create ይደረጋል ማለት ለምሳሌ አንድ ሰው graph Excel ላይ እየሰራችሁት graph ሊኖር ይችላል። የሆነ ቦታ የተሰራ drawing፣ የሆነ ቦታ ላይ የተሰራ ግራፊክስ፣ የሆነ ቦታ ላይ የተሰራ ስራ ካለ እዛ document ላይ ያንን object attach ማድረግ ከፈለጋችሁ object በሚለው attach ታደርጋላችሁ ማለት ነው። So ወደ መጨረሻው ወደ symbolic part እንሄዳለን። ወይም ደግሞ ብዙ ጊዜ በጣም አስቸጋሪ የሚባለው mathematical expression እና ደግሞ ብዙ ሰው አማርኛ ለመጻፍ ሆነ የሆነ spelling ወይም ደግሞ የሆነ symbol ጠፍቶት የሚያመጣበት ቦታ ወደሚያጣው ትንሽ ብዙ ጊዜ ወደ research ም ሲሰራ በተለይ ወደ social science ኡ እና ወደ business special ወደ economics part ያለውን የሚያስፈልግ ነው የምነግራችሁ። ወይም by the way ብዙ mathematical expression ኖች የሚሰሩበት ቦታ የሚያስፈልጉ ማለት ነው። ስለዚህ equation ማለት የተለያዩ equation ኖች የሚጻፉበት format። አሁን ለምሳሌ አንዳንዴ over ምናምን አሁን 10 10 over 2 ለምሳሌ ብንስል ሁሌም ስትጽፉ እንዴት ነው የምታደርጉት? 10 ሲካፈል ለሁለት ነው የምታደርጉት አይደል? እሱ ነገር አጻጻፍ solve የሚደረግበት ወደሚለው ወደ equation እንገባለን ማለት ነው። ስለዚህ equation ላይ ገባው። እዚህ ጋር የምታዩት የ mathematical expression ነው። እዚህ ጋር የምታዩት በሙሉ እዚህ ጋር በዚህ expression ተጠቅማችሁ ካልሆነ በስተቀር ቀጥታ ልትጽፉት የማትችሉት። አሁን ለምሳሌ ፍንድት ብትሉ ይሄ ሊጻፍ አይቻልም። ግዴታ የሚሰራው በምንድን ነው? በ expression ነው። ይሄን አሁን ልትሰሩት ትችላላችሁ። ይችን ይሄ ማለት ባለፈው ቪዲዮ ላይ አይታችሁት ከሆነ e the power of x ብትሉ ይችን x ን power ማድረግ ትችላላችሁ። አያችሁት አይደል? ይሄም power ማድረግ ትችላላችሁ። ይሄም power ማድረግ ትችላላችሁ። So ከዛ በኋላ ምንድነው እኩል ነው ትላላችሁ አይደል? አንድ plus ከዛ ግን x the power of one የምትለዋ አትሰራም። I mean x over two one የምትለዋ አትሰራም። ግዴታ በ equation ያስፈልጋል። ስለዚህ equation የሚለው ጥቅሙ ይሄን ነው ማለት እንደዚህ አይነት expression ኖች ለመስራት ይሄን ትጠቀማላችሁ ማለት። ስለዚህ አሁን ይችን x ለምሳሌ two መሆን ብትፈልግ two over one ቢፈለግ over one ያችሁ two over one እንዲያርጋችሁ ትሰራላችሁ ማለት። እንደዚህ አይነት expression ኖችን በተመሳሳይ አሁንም ሌላ አይነት expression ኖች አሉ፣ ትንሽ symbol ኣቸውም የሚከብድ ማለት ነው። እዚህ ጋር equation ለመስራት equation click ታደርጉና አሁን ይሄ radical square root አሁን ለምሳሌ I mean radical ለምሳሌ የገባ number ብትሰሩ so እችን click ብታደርጓት እናንተ ና እዛ በኋላ ይሄን four one two ይሄ አሁን በ equation ነው እንጂ የሚሰራው፣ ይሄ አሁን በ equation ነው እንጂ የሚሰራው። ያው ተለቅ አድርጌ ላሳያችሁ ብዬ ነው በደንብ እንዲታይ። ይሄ አሁን በ equation ነው እንጂ የሚሰራው በ normal አጻጻፍ አይጻፍም ማለት ነው። በ normal አጻጻፍ አይጻፍም ማለት ነው። በ normal አጻጻፍ አይጻፍም ማለት ነው። በ normal አጻጻፍ ይከብዳል ማለት ነው። እዚህ ጋር እንደምታዩት እነዚህ ሁሉ equation plus or minus infinity እኩል ነው፣ not እኩል ነው። ይሄ አሁን በሙሉ አይኖርም ማለት ነው። በዚህኛው በ normal keyboard ላይ ይሄ ሁሉ የምታዩት ነገር የለም። So የምትጠቀሙበት ምን ላይ ነው ማለት ነው? ቀጥታ limitation and log መስራት ቢፈለግ ይኸው ለምሳሌ አሁን እዚህ ጋር ይሄን አይነት expression መስራት ቢፈለግ፣ sorry ከታች ብሏል ማለት ነው። አያችሁት? ይሄን አይነት expression መስራት ቢፈለግ ይሄ ነገር የሚሆነው እንዴት ይባላል? አሁን ሊጻፍ አይችልም፣ በጽሁፍ አይጻፍም። ግዴታ የሚጻፈው በ equation ነው ማለት ነው። ስለዚህ እንደዚህ አይነት mathematical የሆኑ expression ኖችን ለመጻፍ equation የምንሰራበት insert ውስጥ ያለ equation ይባላል ማለት ነው። So የመጨረሻው እና ስለ symbolic የምናወራው keyboard ላይ ልናገኛቸው የማንችላቸው አጻጻፎች ወይም ደግሞ አማርኛም ስንጽፍ ሆሄው የሚጠፋን ከሆነ ምን እናደርጋለን ማለት ነው? ቀጥታ symbol ላይ ገብተን እንሰራለን ማለት ነው። እንደዚህ እንደምታዩት ሁሉም አይነት symbol ኦች አሉ። እዚህ ውስጥ የሌለ symbol የለም። በቃ የምታዩት document ላይ የምትፈልጉት ነገር በሙሉ እዚህ ውስጥ አለ ማለት ነው። ሙሉ በሙሉ የምታዩት ነገር ብዙ ነው። Already እሱን ትጠቀማላችሁ። እሱን insert ማለት ለምሳሌ greater than or equal to ቢሆን እዚህ ጋር greater than or equal to እንዲያርጋችሁ ትጽፋላችሁ ማለት ነው። Greater than or equal to ቢሆን እንዲያርጋችሁ ትጽፋላችሁ ማለት ነው።
እንደዚህ አድርጋችሁ ትጽፋላችሁ። So እንደዚህ አይነት ነገሮችን symbol ኦችን ለመስራት ይሄን ይመስላል ማለት ነው። ስለዚህ በቀጣይ ቪዲዮ እንገናኛለን። So ቀጣይ ላይ ደግሞ ምን አሳያችኋለሁ? ዲዛይን እንዴት ይመስላል፣ ከዛ page layout፣ እዛ reference እያልን ሙሉ ነገሮች እያየን ሄድና መጨረሻ ላይ አንድ ሁሉንም ቦታ ላይ ያሉትን የሚነካካ አንድ ትክክለኛ document እንዴት ማዘጋጀት እንችላለን፣ ስታንዳርዱን የጠበቀ paper እንዴት ማዘጋጀት እንችላለን ወደሚለው እንሄዳለን። So share አድርጉት፣ like አድርጉት ከተመቻችሁ። So comment ና ጥያቄ ካላችሁም በስር በ comment ማስቀመጥ ትችላላችሁ። ስለዚህ አመሰግናለሁ ስለነበረን ቆይታ። Thank you።